የረፈደ ሕይወት ከፊያሜታ አምሃ። የአፍላነት ዕድሜ በጣም ከባድ ነው። የወደፊት ዕጣ ፈንታ የሚወሰነው በዚህ ዕድሜ ላይ ነው። ብዙዎች በዚህ ዕድሜያቸው ሳያገናዝቡ ውሳኔ ወስነው የወደፊቱን ሕይወታቸውን አበላሽተዋል። አንዳንዶች በመረጋጋትና በማስተዋል ወስነው የተሻለ ቦታ ላይ ናቸው። ይህ ዕድሜ በውብ መሸፈኛ የተሸፈኑ ፈተናዎችን ያቀርብልናል። ለጊዜው ይህን ውብ የሕይወት ሽፋን እያየን እንደሰታለን። ይህን አፍላነት አልፈን ትክክለኛው መንገድ ላይ ስንገባ ውብ መስሎ የታየን ሽፋን ተገልጦ ፈተናው እንድንጋፈጥ ያደርገናል። ወርቅ ይባላለሁ። የውበት መፍለቂያ ከሆነችው የወሎ ምድር ነው የተወለድኩት። ከልጅነት ጀምሮ በስስት እየታየው ያደግኩ ልጅ ነኝ። ያየኝ ሁሉ ምራቁን እንትፍትፍ ብሎ ከዓይኔ ያውጣሽ ሳይል አያልፍም። ምክንያቱም በጣም ውብ ነበርኩ። በዙሪያዬ ብዙ ሰው አለ። ልጅ እያለሁ ጀምሮ አጃቤ ብዙ ነው። በዚህ ምክንያት ልቤ እያበጠ አደገ። ማበጥ ማለት ከኔ ሌላ ቆንጆ የለም እያልኩኝ መንጠባረር ማለት ነው። የሁሉም ሰው ዓይን እኔ ላይ ያርፋል። ውበቴና አፍላነቴ ያስጎመጃቸዋል። እኔ ግን ከአንድ ወጣት ጋር እፍ ያለ ፍቅር ውስጥ ነበርኩ። በላይ ይባላል። እሱም ወጣት ነው። በብዙ ሴቶች የተከበበ ነው። ግን ከኔ ጋር ያለው ግንኙነት ትርጉም ያለውና ዋጋ የሚሰጠው ነገር ነው። በበላይ ፍቅር ክንፍ ብያለሁ። እኩዮቼ የፍቅር አጋር ሲይዙ ቤተሰብ እንዳያውቅባቸው ይጠነቀቃሉ። እኔ ግን ሁሉም ሰው እንዲያውቅ ነው የምፈልገው። ቃል በቃል ባልናገርም ከእሱ ጋር ፍቅር እንደጀመርን የሚያስጠረጥሩ ነገሮችን አደርጋለሁ። ይህን ነገር ደግሞ እነሱ አይቀበሉትም። ተጠንቀቂ፣ ገና ለጋ ነሽ፣ አስተዊ፣ በዚህ ዕድሜሽ ልብሽ ከተሰበረ ለማገገም ከባድ ነው ይለኛል አባቴ። እኔ ግን ካፈቀርኩት ወንድ ጋር በፍቅር ከማበድ ውጪ ምንም አይታየኝም። እኔ ፊት ሲቆም የተለየ ነው። ሌላ ሰው ጋር ሲሆን ደግሞ ይለያል። በላይ ለማንም ግድ የሌለው፣ ክብሩን የሚነካን ሰው የሚደበድብ፣ በድብድብ ማንም የማይችለው የአንበሳ ጉልበት ያለው ወንድ ነው። ብቻ ከሰዎች ጋር ጥሩ ግንኙነት የለውም። እኔ ጋር ሲሆን ደግሞ ከዛ ጸባዩ ተቃራኒ ነው። ይልፈሰፈሳል። ፍቅር ጀግናን ያልፈሰፍሳል፣ የተልፈሰፈሰውን ጀግና ያደርጋል። በላይም እንደዛ ነው። የሁለታችን ፍቅር ቀስ በቀስ የጎመራ ነው። ግን በዙሪያ ያሉ ሰዎች እንደተለመደው ይሄን ልጅ ተየው እያሉ ይጨቀጭቁኛል። እንዴት ልተወው? ለመተው ምክንያት የለኝም። እነሱ ምክንያት ብለው ያቀረቡት ገና ወጠጤ ነው፣ ልብሽን ይሰብረዋል፣ ሴትነትሽን፣ ጊዜሽን አታባክኝ የሚል ነበር። ለእኔ ግን ይሄ ምክንያት አልሆንልሽ አለኝ። ጭራሽ ብዙ አሉባልታዎችን እያመጡ ይነግሩኛል። ቤተሰቦቼ ምንም ቢሉ አይደንቀኝም ነበር። ግን እኔ በጣም የደነቀኝ የጓደኛዬ ነበር። የሺ ትባላለች። የሺ ለልቤ ቅርብ የሆነች ሴት ናት። በጣም ጥሩና አስተዋይም ናት። እምነቷ ላይ ጠበቅ ያለ አቋም አላት። ጾም፣ ጸሎት አይጎልባትም። የሺ የእግዚአብሔር ፍጡር የሆነን ሁሉ ትወዳለች። ለማንም ጥላቻ የላትም። ግን የእኔንና የበላይን ግንኙነት አልደገፈችውም። ጭራሽ ወሬ እያመጣች ትነግረኝ ነበር። እኔንና እሱን ለማለያየት ብዙ ነገር ብላኛለች። በላይ አንቺ እንደምታስቢው አይነት ሰው አይደለም፣ በጣም ሴሰኛና አስመሳይ ነው፣ ይጎዳሻል ትለኛለች። የሺ ለምን ይሄን ያክል እንደምትዋሽ ግራ ተጋባው። እውነት ተናጋሪ ናት እያልኩኝ የምመሰክርላት ጓዴ አሁን እኔንና ፍቅሬን ለማለያየት እየጣረች ነው። ባወጣ ባወርድም ምክንያቷ ምን እንደሆነ መለየት አልቻልኩም። ግን አንድ ነገር እየተጠራጠርኩ ነው። በላይን ተወደው ይሆን እንዴ ብዬ አሰብኩኝ። ስለ ሁለታቸው ቅርበት ማጣራት ጀመርኩ። ግን ምንም ላገኝ አልቻልኩም። ግራ ሲገባኝ በላይን ጠየቅኩት። ከየሺ ጋር ያላችሁ ግንኙነት ምንድን ነው? እሷ ባንተና በእኔ ደስተኛ አይደለችም። የማላቀው ነገር ካለ ንገረኝ አልኩት። እሱም እየሳቀ ምንም ግንኙነት የለንም፣ ግን አንቺና እኔን ለመለያየት ብዙ ሰዎች እየሞከሩ ስለሆነ እሷም አይቅርብኝ ብላ ይሆናል አለ። እሱ ነገሩን በቀልድ ወስዶታል። እኔ ግን ይሄ ነገር እየረበሸኝ ነው። የሺን አምናታለሁ፣ ግን አሁን መንታ መንገድ ላይ ነኝ። እሷን ወይስ እሱን ልመን የሚለው ነገር ልቤን ለሁለት ከፍሎታል። እንዲሁ እንደተወዛገብኩ ጊዜው እየነጎደ ነው። ግን በላይ አልተለወጠም። ማለትም ያለንን ግንኙነት ደረጃው ከፍ እንዲል አላደረገም። እንጋባ የሚለው አረፍተ ነገር ከእሷ አንደበት እንዲወጣ ነበር የፈለግኩት፣ ግን እሱ አላለኝም። ስለዚህ ነገሩ ከኔ መጀመር አለበት፣ መቼ ነው የምንጋባው ብዬ በፈጣጣው ለመጠየቅ ወስኛለሁ። ግን ደግሞ ምላሹን ፈራው። መጀመሪያ ላይ አልፈራውም ነበር። እወደዋለሁ፣ ይወደኛል። እሱም ተጋብተን አብረን ለመኖር እንደሚፈልግ እርግጠኛ ነኝ። ግን የሺ አንድ የሚያስጠላ ሐሳብ እንዳስብ አደረገችኝ። ከሱ ራቂ ብትባይ አልሰማ ብለሻል፣ ጭራሻውን ለጋብቻ ጠያቂው አንቺ ሆንሽ፣ ቆይስ ጠይቂው እኔ አልፈልግም ቢልሽስ ብላ የበላይን ምላሽ እንድጠራጠር አደረገችኝ። አሁንም በፍርሃት ምክንያት ከሱ ይምጣ ብዬ መጠበቄን ቀጠልኩኝ። ጊዜው እየሄደ ነው። ጓደኞቼ በየተራ እያገቡ ነው። አሁን የሺና እኔ ብቻ ነን የቀረነው። የጋራ ጓደኞቻችን አግብተዋል። ለየሺም ሽማግሌ ተልኳል። የምታገባው ወንድ አረብ ሀገር ስለሆነ እስኪመጣ እየጠበቀች ነው። ሲመለስ ይጋባሉ። የኔ ግን ምክንያት የለውም። ቤተሰቦቼ ጋር ነጋ ጠባ ጭቅጭቅ ሆነ። እኔን ለማግባት ከሩቅ አካባቢ ሽማግሌ ይላካል። ግን እኔ ስለማልፈልግ ይመልሳሉ። ልጅነቴንና ውበቴን ለበላይ ሰጠሁት። አብሮኝ እንደሚያረጅ እርግጠኛ ነኝ። የሴትነት ኩራቴን ወደ ጎን አድርጌ ውስጤ የሚፈልገውን ነገር ጠየቅኩት። ሸጋዋ መቼ ነው ሽማግሌ የምትልከው? አልኩት። ንግግሬን ከቁም ነገር የቆጠረው አይመስልም። አንድ ቀን ብሎ ዝም አለ። ይህ ቸልተኝነቱ በጣም እያናደደኝ ነው። ጭራሽ የሺ ሌላ ነገር ጨመረችብኝ። ካያው የሞላ ልጅ ጋር አየሁት። ማየቴን ላንቺ ብነግርሽ አብሮ መታየት ምን ችግር አለው ስለምትይኝ ነገሬን አጣራው። ሳጣራ በላይ ያችን ልጅ እንዳጨ ሰማው አለችኝ። መጀመሪያ ቀልድ መስሎኝ ነበር፣ ግን ነገሩን ለማጣራት ስሞክር እውነቱን አገኘሁት። እኔ በሰዓቱ ያያወይ ሞላ ቤት ነበር የሄድኩት። ጓደኛዬ የሺ ከኋላ እየተከተለችኝ ወደዛ መሄድ ትክክለኛ ነገር አይደለም፣ መሄድ ካለብሽ ወደ በላይ ቤት ነው ትላለች። እኔ ግን የሄድኩት የተሳሳተ ቦታ ነበር። ሂጄ እየጮኩ ስናገር አያወይ ከቤት ወጡ። በተረጋጋ አንደበት ምን ሆነሽ ነው ልጄ፣ ተረጋጊ እንጂ ላንቺም ጤንነት መጮሁ ደግ አይደለም አሉኝ። እኔም የእሳቸውን ንግግር ከምንም ሳልቆጥር በላይ የኔ ጓደኛ እንደሆነ እያወቃችሁ እንዴት እንደዚህ ታደርጋላችሁ አልኳቸው። አንቺ እንዳልሽው በላይ ጓደኛሽ እንጂ እጮኛሽ አይደለም። መጥተው ሲጠይቁ እኛም ስለሱ ለማጣራት ሞክረን ነበር፣ ግን ምንም ስህተት አላገኘንበትም። እጮኛ የለውም፣ ከዚህ በፊትም አጭቶ እንደማያውቅ ሰምተናል። ስለዚህ ጥያቄውን ተቀበልን። ደግሞም አንቺ ቅሬታ ካለብሽ እሱን እንጂ እኛን መጠየቅ አግባብ አይደለም ብለው አፌን አዘጉኝ። እኒህ ሰውዬ በጣም የተከበሩና የሚፈሩ ሰው ናቸው። እሳቸውን በንግግር ማሸነፍ ዘበት ነው። ከእሳቸው ንግግር በኋላ ምንም መናገር አልቻልኩም። ተመልሼ ወደ ቤት ሄድኩኝ። አሁን ንዴት ሳይሆን ሐዘን እየተሰማኝ ነው። ስቅስቅ ብዬ አለቀስኩ። የሺ ደግሞ ወደ በላይ ሂጄ እንድናገረው ትፈልጋለች። በጣም ፈራው። አዎ አንቺን አልፈልግሽም ቢለኝስ? ከዚህ በኋላ የኔና የአንቺ ግንኙነት አልቆለታል ብሎ ቢነግረኝስ? በጭንቀት ልፈነዳ ደረስኩ። አልጠይቀውም፣ እንዲሁ ዝም እንዳልኩኝ አብሬው በሆን ይሻላል ብዬ የማቀው ነገር እንዳለ ሳልናገር ግንኙነታችንን በነበረበት እንዲቀጥል አደረግኩ። ግን አያወይ በላይ የተፈጠረውን ነገር ነግረውት ነበረ። አንድ ቀን ከጓደኛው ቤት ተገናኝተን እንደተለመደው እንደተገናኘን ደስ የሚል ፍቅር ሰራን። ከዛም ደረቱ ላይ ተኝቼ ጸጉሬን እያሻሸ ነበር የጠየቀኝ። የናያወይ ቤት ሂደሽ እንደነበር ለምንድን ነው ያልነገርሽኝ? አለ። በድንጋጤ ልቤ ትርትር አለ። እኔም ቀና ብዬ አየሁት። የተሳሳተ ነገር ሰምቼ ነው። በሰዓቱ እውነት መስሎ ነበር የሄድኩት፣ ግን ስረጋጋ ይሄ እንደማይሆን እርግጠኛ ሆንኩኝ አልኩት። ምን ሰምተሽ ነው?
ብሎ ድጋሚ ጠየቀኝ። እኔም የሰማሁትን ነገርኩት። ያያወይን ልጅ አያለን እንዳጨ ሰምቼ እንደነበር ነገርኩት። እሱም በረዥሙ ተንፍሶ እና እኮ የተሳሳተ ነገር አይደለም፣ እውነት ነው፣ አያልን አጭቻታለሁ አለኝ። ደነገጥኩ። ከደረቱ ተነስቼ ቁጭ አልኩኝ። አሁንም እየቀለድክብኝ ነው አይደል አልኩት። እሱ ግን ከምሩ ነበር የተናገረው። አልቀለድኩም፣ የተናገርኩት ነገር እውነት ነው። የሚመጣው ጥር አያለና እኔ እንጋባለን። ግራ ተጋብቻለሁ። በዝምታ እያየሁት ነው። እሱም እጄን ይዞ አታስቢ፣ አንቺን አልተውሽም፣ አንቺ እስከ ሕይወቴ ፍጻሜ የኔ ነሽ አለኝ። ተነስቼ ልብሴን መለባበስ ጀመርኩ። በላይ ሊያስቆመኝ እየሞከረ ነበር። ከኔ ጋር ያለህ ግንኙነት ከጭን ያለፈ አልነበረም ማለት ነው? ውሽማ እንጂ ሚስት ልታደርገኝ አትፈልግም ብዬ ጮህኩበት። እና ምን ጠብቀሽ ነበር? አንቺ ለውሽምነት እንጂ ለትዳር አትሆኝም። ከአንቺ ጋር የማስበው አልጋና የፍቅር ልፊያ ነው። ከአያል ጋር ደግሞ ትዳርና ቤት እንዲሁም ልጆችን ነው የማስበው ብሎኝ አረፈ። በላይ የተናገረው ነገር ይበልጥ ሰበረኝ። አንቺ ለሚስትነት ብቁ አይደለሽም ማለቱ እጅግ ያሳዝናል። እዛ የጓደኛው ቤት ትቼው ስወጣ ተመልሰሽ ወደ እኔ ትመጫለሽ ብሎ ተናገረኝ። ቤት እስከምደርስ እያለቀስኩ ነበር። የሺን ጠራዋት። ለሷ ስናገር ይቀለኛል። ነግሬሽ ነበር እንደምትል አውቃለሁ፣ ግን በዚህ ሰዓት ሰው ያስፈልገኛል። የተናገረኝን አንድም ሳላስቀር ነገርኳት። እሷ ግን ምንም አልመሰላትም። እንደገመትኩት እኔ ነግሬሽ ነበር፣ ይሄ ሰው ላንቺ አይሆንም ብዬሽ ነበር አለችኝ። አሁን ጥፋቴን ወይም ያለፈውን እያነሳ የሚወቅሰኝ ሳይሆን ከዚህ በኋላ ምን ማድረግ እንዳለብኝ የሚመክረኝ ሰው ነው የምፈልገው አልኳት። እሷም አጠር ቀጠን ያለውን መፍትሄ ነገረችኝ። ከዚህ በኋላ ወደ እሱ እንዳትሄጂ እሱን ተይው አለችኝ። በጣም ደነገጥኩ። እኔ የፈለግኩት አያልን ከሱ እንዴት እንደማርቃት እንድትነግረኝ ነበር። ከሱማ እንዴት እርቃለሁ? ከሱ ጋር እኮ ብዙ አሳልፌያለሁ። በሱ ምክንያት ብዙ ተብያለሁ። ስለዚህ እሱን አልተውም አልኳት። የሺ አልተናደደችም። ጭራሽ እንደ በሽተኛ ሰው ነው የምታየኝ። እንደሱ አትመልከችኝ። አሁን የሁለቱን እጮኝነት በምን ምክንያት እንደምናፈርሰው አስቢ አልኳት። የሺ ምንም ሳትለኝ ወጥታ ሄደች። በላይን በአንዲት ምናምንቴ ሴት መነጠቅ አልፈልግም። ከኔ ጋር ለዓመታት አብረን ነበርን። እሷ ግን አሁን የመጣች ሴት ናት። አያልን ለማናገር ጊዜና ቦታ መጠበቅ ጀመርኩ። አንዴ ከገበያ ስትመለስ አገኘኋት። ስታየኝ ባላየ ለማለፍ ሞከረች። እኔ ግን በድፍረት ወደ እሷ ሄጄ መንገዷን ዘግቼ ቆምኩኝ። ምንም እንዳልተፈጠረና ምንም እንደማያውቅ ሰው እንዴት ዋልሽ አለችኝ። እንደዚህ የሚያስመስል ሰው አልወድም። ይበልጥ አናደደችኝ። ምን እንደማያውቅ ትሆኛለሽ አልኳት። አሁንም ምንም ክፉ ነገር አልተናገረችም። በዝምታ እያየችኝ ነው። ከራስ ፀጉሯ እስከ እግር ጥፍሯ አየኋት። በመልክና በቁመና አበልጣታለሁ። እረ ከእግሬ ጥፍር አትደርስም። በምን አይን አይቷት እንደሆነ አልገባኝም። በዚህ ሴት እኔን መለወጡ በጣም ገረመኝ። በዛ ላይ ገፋ ባደርጋት የምትወድቅ ናት። በንቀት እያየኋት ቆይ በላይ እንዴት ቢያይሽ ነው ለሚስትነት ያጨሽ አልኳት። እሷ ግን አሁንም ምንም ሳትተነፍስ ታግሳ ቆማለች። ይህ ዝምታዋ ይበልጥ አንገበገበኝ። ከዛም አፌ ያመጣውን መናገር ጀመርኩ። መልክ የለሽ ወይ ነቃ ያልሽ አይደለሽ፣ ድንፈፍ እኮ ነሽ አልኳት። ይሄን ንግግር ሌላ ሰው ቢናገረው እስቅ ነበር፣ ምክንያቱም የቅናት አንደበት ስለሆነ። እሷም በመሰላቸት እሺ አሁን መንገድ ልቀቂልኝ አለችኝ። ይህን ጥጋቧን ላበርድላት አሰብኩ። አንዴ በጥፊ ብላት ተሽቀንጥራ ትወድቃለች ብዬ እጄን አነሳው። እሷ ግን እንዳሰብኳት አይደለችም። እንኳን ተስፈንጥራ ልትወድቅ ቀርቶ ምንም አልሆነችም። እኔን ግን አስተኝታ አፈር አስላሰችኝ። ይሄ በላይን ከመቀማት በላይ ትልቅ ውርደት ነው። እቺ ሲባጎ የሆነች ሴት እንደዚህ በማድረጓ ተናደድኩ። በቀጣይ እንደማለቃት ዝቼ ወደ ቤት ሄድኩኝ። ቤተሰቦቼ እንደዚህ ሆኜ ሲያዩኝ ደነገጡ። ምን ሆነሽ ነው ሲሉኝ መንገድ ላይ ከብት ወግቶኝ ነው አልኳቸው። በነጋታው የሺ ስትጠይቀኝ ለሷም ከብት እንደወጋኝ ነገርኳት። እሷ ግን የነገርኳት ውሸት እንደሆነ አወቀችብኝ። እሷን መደበቅ እንደማልችል አውቀዋለሁ። የተፈጠረውን ስነግራት ከመናደድ ይልቅ ልቧ እስኪፈርስ ሳቀች።
አያል ማለት በጣም ትሁትና ለሰው አክብሮት ያላት እንዲሁም ጥንቁቅና ብልህ እንደሆነች ነገረችኝ። ነገር ግን ክብሯን የሚነካና መስመሯን ያለፈውን ሰው እንደማትታገስ የሺ ነገረችኝ። ይህን ስትነግረኝ የባስ መቅናት ጀመርኩ። በላይ ይህችን ሴት ሊወዳት የቻለው በዚህ ባህሪዋ ይሆን እንዴ? አሁንም ሁለቱን ለመለያየት እያሰብኩ ነው። እሱ ብቻ ሳይሆን ለደበደበችኝ የእጇን እንደምሰጣት እርግጠኛ ነኝ። ከሳምንት በኋላ ወደ በላይ ሄድኩኝ። ሲያየኝ ፈገግ አለ። ተመልሰሽ እንደምትመጪ ነግሬሽ ነበር ማሬዋ አለኝ። ቆያች ሴት ምኗ ደስ ብሎ ነው? ከመልክ መልክ የላት፣ ከጸባይ ጸባይ የላት አልኩት። እሱም በንግግሬ እየሳቀ ለትዳር የምትሆነው ፉንጋ ሴት ናት፣ አንቺ ደግሞ ለውሽምነት አለ። ይሄ ንግግሩ አሁንም እያበሳጨኝ ነው። እኔ ምን ይጎለኛል? አንተ የፈለግከውን እየሆንኩልህ ነው። በምሰጥ ፍቅር ደስተኛ እንደሆንክ እየነገርከኝ ነው አልኩት። በረዥሙ ተንፍሶ አይኖቼን አተኩሮ እያየ አዎ ከአንቺ ጋር ምንም ያጣሁት ነገር የለም፣ ግን ገደብ ወይም ቀይ መስመር የሚባል ነገር የለሽም። የምትከለክይ ነገር የለም። የፈለግኩትን ነገር ያለ ገደብ ከአንቺ ማግኘት እችላለሁ አለኝ። እውነት ለመናገር ይሄ ምክንያቱ በጣም ነበር ያሳቀኝ። በጣም እየሳቅኩ ነበር። ይሄ እኮ ምክንያት ሊሆን አይችልም። ለምወደው ሰው ያለ ገደብ የሚፈልገውን ማድረግ ምኑ ላይ ነው ጥፋቱ? አንቺና እኔ ከምንሰራው ፍቅር የትዳር ህይወት የተለየ ነው። ትዳር ማለት አልጋ ላይ መላፋትና በሚያማልሉ ቃላቶች መሸነጋገል ብቻ አይደለም፣ ብዙ ነገር አለው። አያል ሚስቴ የምትሆን ሴት ናት። ምናልባት ከአንቺ ጋር የማሳልፈው የአልጋ ጨዋታ ከሷ ላላገኝ እችላለሁ፣ ግን ለዛ ደግሞ የአልጋና የፍቅር ንግስቴ አንቺ አለሽ አለኝ። ይሄ ትልቅ ንቀት ነው። በጥፊ አቃጥየው ገደል ግባ ብየው ብሄድ ደስታዬ ነበር። ግን እሱን ትቼ መሄድ አልችልም። ምክንያቱም በፍቅሩ ክንፍ ብዬ አብጃለሁ። በዝምታ እያየሁት ነው። ወደ እኔ ጠጋ ብሎ አቀፈኝ። አልናፈኩሽም ብሎ በጆሮዬ አንሾካሾከ። ይህኔ ልቤ ቅልጥ አለች። ትልቅ ችግሬ የሆነችውን አያልን ረሳኋት። እጄን ይዞ ወደ ጓደኛው ቤት ወሰደኝ። ጓደኛው የእኛን መምጣት ሲያይ ቤቱን ትቶልን ወጣ። በላይ እንደተለመደው እየደባበሰ ይስመኝ ጀመር። በዚህ ሰዓት ስለ አያል አሰብኩኝ። እሷውን በእኔ ቦታ ብትሆን ሺ ብላ ፍቅር ትሰራ ነበር ወይስ እምቢ ትለዋለች የሚለውን እያሰብኩ ነው። እሷን ለመሆን እየሞከርኩ ነው። ሺ ብላ እዚህ ቦታ ላይ ብትገኝ በምን አይነት መንገድ ታስደስተው ነበር የሚለውንም አሰብኩኝ። ብቻ ዛሬ በምሰራው ፍቅር ለመደሰት ሳይሆን አያልን የሚያስንቅ ፍቅር ልሰጠው እያሰብኩ ነበር። ፍቅር ሰርተን ስንጨርስ በጀርባው ተኝቶ ቁና ቁና እየተነፈሰ ዛሬ ግን ተለይተሽብኛል አለ። እኔም አይኔን ጣሪያው ላይ እንደተከልኩ ምን ተለየብህ? ጥሩ ነው ወይስ መጥፎ ብዬ ጠየቅኩት። ከደስታው በላይ ድካሙ በረታብኝ አለ። ይሄ ማለት ሊደሰት አይችልም ማለት ነው። ምናልባት ልብ ሌላ ቦታ ስለሆነ ይሆናል አልኩት። በላይ እቅፉ ውስጥ አስገብቶ ልቤም ነፍሴም አንቺ ጋር ነው። አንቺ ማለት ለኔ የተለየሽ ሴት መሆንሽን በምን እንደማስረዳሽ አላውቅም፣ ግን እመኚኝ ያንቺን ያክል አያልን አልወዳትም አለ። እና ካልወደዳት ለምንድን ነው ሊያገባት የፈለገው? ለምን ለኔ የሚገባውን ቦታ ለሷ ሰጣት? ይሄን በውስጤ ይዤ ዝም አላልኩም፣ ጠየቅኩት። ልብ ውስጥ ቦታ ካለኝና የኔን ያክል እሷን የማትወዳት ከሆነ ለምን ቦታዬን አሳልፈህ ሰጠህብኝ አልኩት። እሱን እኮ ነግሬሻለሁ። አንቺን ያለ ገደብ አፈቅርሻለሁ። አንቺም ያለ ገደብ ፍቅርሽን ትሰጪኛለሽ። ግን ለሚስትነት የተፈጠርሽ ሴት አይደለሽም አለ። አሁንም በቃላቶቹ እያቆሰለኝ ነው። እና እኔ የተፈጠርኩት ለውሽምነት ነው ብዬ አፈጠጥኩበት። እሱ ግን መልሶ በቃላቶቹ ሸነገለኝ። ደስ በሚል ፈገግታ እያየ ለስለስ ባለ የፍቅር አንደበት እንዲህ አለኝ። አንቺ በልቤ ቃል ኪዳን ያሰርኩሽ ብቸኛዋ ንግስቴ ነሽ አለኝ። ከዚህ በላይ መጨቃጨቅ አልቻልኩም። እዛው እቅፉ ውስጥ ሰምጬ ቀረው። በላይ የሚያንሾካሹክልኝ የፍቅር ቃላቶች ተስፋ ይሰጡኛል። ምናልባት አያልን ትቶ እኔን ሚስት ያደርገኝ ይሆናል ብዬ እንዳስብ ያደርጉኛል። ድጋሚ ከበላይ ጋር መታረቄን ጓደኛዬ ሺ ስትሰማ ጨርቋን ጥላ ልታብድ ምንም አልቀራትም።
እኔ ነኝ ወይስ አንቺ፣ ማንኛችን ነበርን ማበድ የነበረብን እያልኩኝ እቀልድባታለሁ። ይህ ሰውዬ ወጣትነትሽንና ውበትሽን እየቀጠፈው ነው፣ ጊዜሽን አታባክኝ እያለች እኔን ከበላይ ለማራቅ የምትችለውን እያደረገች ነው። እኔ ግን እንኳን እሷ የምትለኝን ልሰማ ከነጭራሹ እሷ ላይ ቂም እያደረብኝ ነው። ከበላይ ጋር ግንኙነቴን ቀጥያለሁ። አባቴም በላይ ያያወይን ልጅ ማጨቱን ሲሰማ ተናደደ። እንዴት እጮኛ ካለው ወንድ ጋር ግንኙነትሽን ቀጠልሽ? እንደሰማሽ ለምን አላቋረጥሽም? እያለ ሊቆጣኝ ጀመር። እኔ ግን ማቆም እንደማልፈልግና በላይ አያልን ትቶ ወደ እኔ እንደሚመጣ ላሳምነው ሞከርኩ። አባቴም እንደ ሌሎቹ እብድ አድርጎ ነበር የቆጠረኝ። የአባቴ ታናሽ ተስፋነሽ ቢጨንቃት ወደ ጠንቋይ ቤት ሄደች። እናም ያ የሰው ገንዘብ እየሰበሰበ አዲስ አበባ ሕንጻ የሚሰራው ጠንቋይ በላይ መተት እንዳሰራብኝ ነገራት። እሷም ይሄን ስትሰማ ያለ አንድ ነገር አይደለም ሙጭጭ ያልሽው፣ በቃ ጸበል ወስድሻለሁ አለችኝ። እኔ ግን ማንም ምንም ቢል ልቤ ውስጥ ያለው ፍቅር በመተት የመጣ ሳይሆን እውነተኛ እንደሆነ በደንብ አውቃለሁ። አክስቴ ጸበል እንሂድ ብትልም እኔ እሺ አላልኳትም። ቤተሰብ፣ ዘመድ አዝማድ፣ የቅርብና የሩቅ ወዳጆች ሳይቀሩ እኔን መምከራቸውን ተያይዘውታል። አባቴ ግን በስተመጨረሻ በላይን አናገረው። አንተ እጮኛ አለህ፣ ከዚህ በኋላ ከልጅ አካባቢ እንዳላይህ አለው። በላይ አባቴ ያለውን ተስማምቶ እሺ ከዚህ በኋላ ከልጅህ ርቃለሁ አለ። የአባቴ ድርጊት በጣም ነበር ያናደደኝ። እንዳይሄድ እያልኩኝ እየፈራው ጭራሽ ከእሷ ራቅ አለው። እንዴት በሕይወቴ ጣልቃ ትገባለህ ብዬ ከአባቴ ጋር ተጣላው። አባቴን እንደ ጠላት ማየት ጀመርኩ። ወደ በላይ በመሄድ አባቴ የሚልህን አትስማ፣ እኔ በጣም እወድሃለሁ አልኩት። እሱ ግን ከዚህ በላይ በዙሪያችን ያሉትን ሰዎች ባናስከፋ የተሻለ ነው፣ እስኪ ተራርቀን እንሞክረው አለኝ። የፈራሁት ደረሰ። ከዚህ በኋላ ወደ እኔ አይመለስም። ይሄ የሆነው በአባቴ ምክንያት ነው። ከቤት ወጥቼ ከአክስቴ ተስፋነሽ ጋር መኖር ጀመርኩ። ግን ጥልቅ የሆነ ድብርት ውስጥ ነበርኩ። አክስቴም ከበላይ ጋር መለያየቴን ወደዋለች። በቃ ከዚህ በኋላ ሕይወትሽን እንደ አዲስ ትጀምሪያለሽ። አንቺን የሚፈልጉ ብዙ ወንዶች አሉ፣ አማርጠሽ ታገቢያለሽ አለችኝ። እኔ ከበላይ ውጪ ሌላው እንዳልፈልግም ተመልሶ ወደ እኔ በመምጣት ይቅርታ እንደሚጠይቀኝ አውቃለሁ። ስለዚህ እሱን እጠብቀዋለሁ አልኳት። የአክስቴን ሱቅ ስጠብቅ ነው የምውለው። የሺመታ ለባብሽና እንውጣ ስትለኝ ለመውጣት አልፈልግም። ከሱ ከተለየው በኋላ ምንም ነገር ማድረግ አልፈልግም። ምንም ነገር አይደንቀኝም። ከነጭራሹ ከቤት መውጣት አልፈልግም። ሁሉም ሰው እባክሽ ከቤት እየወጣሽ ከጓደኞችሽ ጋር ተዝናኝ ይለኛል። በጭራሽ ሞራል የለኝም። እኔ በላይ ይቅርታ እስኪጠይቀኝ እየጠበቅኩ ነው። ሁኔታዬ ቤተሰቦቼን እያስጨነቃቸው ነው። አባቴ ወደ እኔ መጥቶ ተንበርክኮ አለቀሰ። ልጄ ከመሞቴ በፊት ያንቺን ደስታና ለማየት ፈልጋለሁ አለኝ። አባቴ እንደዚህ ሲሆን መቋቋም አልቻልኩም። አባቴንና ሌሎች ቤተሰቦቼን ለማስደሰት የኔን ፍላጎት ልቤ ውስጥ ቀበርኩት። ዳግም በላይ ላለመጠበቅ ወሰንኩኝ። ከሚፈልጉኝ ወንዶች መካከል ከአንዱ ጋር ለመቀራረብ እየሞከርኩ ነው። ይሄ ውሳኔ ሁሉንም አስደስቷቸዋል። አንድ ቀን አዲስ ከተዋወቅኩት ወንድ ጋር ወደ ከተማ ወጣ ብለን ነበረ። የሄድነው ለኔ ልብስ ሊገዛልኝ ነው። ከልብስ ቤቱ ስንወጣ በላይና አያል ወደ ልብስ ቤቱ ሲገቡ ፊት ለፊት ተገጣጠምን። ልቤ ለሁለት ተከፈለ። በጣም ናፍቆኝ ነበር። ዘልዬ ብጠመጠምበት ደስ ይለኛል። ግን በዚህ ሰዓትና ሁኔታ እንደዛ ማድረግ አልችልም። እሱም እኔን ሲያይ ደንግጧል። ግን ከኔ በላይ አብሮኝ የነበረውን ሰው ነበር ሲያይ የነበረው። ፊቱ ሲቀያየር እያየሁት ነው። እንደዚህ የሚሆነው ሲቀና መሆኑን አውቃለሁ። በእኔ እየቀና ነው ማለት ነው። ስለዚህ ይወደኛል፣ ሊመጣ ይችላል አልኩኝ። ከሰውየው ጋር ተለያይተን ወደ አክስቴ ቤት ስሄድ የሺና አክስቴ ቁጭ ብለው እያወሩ ነበር። በደስታ ፊቴ አብርቶ ሲያዩ እነሱም ደስ አላቸው። ከዚህ ሰውዬ ጋር እንደተግባባሽ ፊትሽ ላይ ያስታውቃል አሉኝ። እኔ ግን በሰውየው ሳይሆን በላይም በማየቴ እንደተደሰትኩ ነገርኳቸው። ሁለቱም በአንዴ ፈገግታቸው ጠፋ። ከዛች ቀን በኋላ ድጋሚ በላይን መጠበቅ ጀመርኩ። ሌላው እንዳልፈልግም የኔ ወንድ እሱ ብቻ ነው አልኩኝ። ከወራት በኋላ በላይ በድብቅ እንድንገናኝ መልእክት ላከብኝ።
እኔም በደስታ አበድኩኝ። በላይ ፍቅሩን ደብቆ መቆየት አልቻለም። በጣም ናፍቄዋለሁ ማለት ነው። ከወትሮዬ በተለየ ለባብሼ አምሮብኝ ጓደኛው አዲስ ወደ ገዛው ቤት ሄድኩኝ። እዛ እንድንገናኝ ነበር የፈለገው። ስሄድ ቤት ውስጥ ከበላይ ውጪ ሌላ ሰው የለም። እንደተለመደው ጓደኛውን አስወጥቶ ነው የጠበቀኝ። ወደ ውስጥ ገብቼ ፊት ለፊቱ ቆምኩኝ። እሱም ወገቡን ይዞ ቆሟል። አይኖቼን እያየ በረዥሙ ተነፈሰ። የሆነ ነገር ሊናገር እንደሆነ ያስታውቃል። እኔ ግን እስኪናገር ትዕግስት አልነበረኝም። አንገቱን ጥምጥም አድርጌ አቀፍኩት። በጣም ናፍቀኸኛል፣ ጠረንህ ሁልጊዜም ይናፍቀኛል አልኩት። እሱ አሁንም ዝም እንዳለ ነው። አንገቱን እየሳምኩት ነው። እሱ ግን ምንም እያደረገ አይደለም። ቀና ብዬ አየሁት። እንደናፈከኝ እየነገርኩ ነው፣ አልናፈኩም እንዴ አልኩት። እሱም በግዴታ ፈገግ ለማለት እየሞከረ ናፍቀሽኛል፣ ግን ታውቂያለሽ እኔ አንቺን ማግባት አልፈልግም ብሎ የተለመደውን የቃል ጩቤውን ሰነዘረብኝ። በዚህ ሰዓት ይህ ጉዳይ አጨቃጭቀንም፣ እኔ በጣም ናፍቀኸኛል። ማውራት ካለብን ናፍቆታችንን ከጨረስን በኋላ ይሁን አልኩት። እሺ፣ ግን አንድ ጥያቄ ልጠይቅሽ አለ። ምን እንደሚጠይቀኝ አላውቅም፣ ግን ጥያቄውን ለመስማት በጣም ጓጉቻለሁ። ባለፈው አብሮሽ የነበረው ወንድ ጋር ምንድነው ግንኙነታችሁ? ገላሽን አቅፎ ተኝቷል እንዴ? ይሄ ጥያቄው ከቅናት የመነጨ እንደሆነ አውቃለሁ። ስለ ቀናም ደስ ብሎኛል። ምን ነው ቀና እንዴ ስለው፣ አዎ ቀንቻለሁ። ከኔ ውጪ ማንም እንዲነካሽ አልፈልግም። ባለፈው ካየሁሽ ጊዜ ጀምሮ ሳስብና ስናደድ ነበር። እውነቱን ንገሪኝ ብሎ አፈጠጠብኝ። ምንም ግንኙነት የለንም፣ ግን ቢኖረን ምን ልታደርግ ነው ብዬ ጠየቅኩት። እሱም ተንፍሶ ንዴቱን በማብረድ ሄጄ አንቺን ያቀፈበትን እጁን እሰብርለታለሁ አለ። ይህም በመስማቴ ውስጤን ደስ ብሎታል። በዚህ መደሰቴን አክስቴና የሺ ቢያውቁ አንቺ ልጅ አብደሽ ለይቶልሻል ይሉኝ ነበር። ባንተ ፍቅር ጨርቄን ጥዬ ላብድ ነው አልኩት። እሱም አጥብቆ እያቀፈኝ በጣም ነው የናፈቅሽኝ፣ ጠረንሽ፣ አይኖችሽ፣ ገላሽ፣ ሁሉ ነገርሽ ናፍቆኛል አለ። ለወራት የእሱን ገላ የተራበው ገላዬ አሁን አግኝቶታል። ሁለታችንም የቀለጠው ዓለም ውስጥ ገባን። ፍቅር በምንሰራበት መሃል አንዳንድ ደስ የሚሉ ቃላቶችን ይነግረኛል። ካንቺ መራቅ አልፈልግም፣ በየጊዜው አብሬሽ መሆን እፈልጋለሁ እያለ ነበር። ግን እነዚህ ቃላቶች ከደቂቃዎች በኋላ ጠፉ። አንቺና እኔ በድብቅ ካልሆነ በግልጽ መገናኘት አንችልም አለኝ። ጭራሽ ሰርጉ ቀጣይ ሳምንት እንደሆነ መርዶ አረዳኝ። እባክህ እንዲያታደርግ ብዬ አልለመንኩትም ወይም አልጮኩም። መልካም እድል አልኩት። በጣም ተገረመ። ላገባ እንደሆነ በቀላሉ መቀበልሽን ማመን ከበደኝ። የምትጮይብኝ ወይም የምታለቅሽ መስሎኝ ነበር አለ። በጣም ደክሞኛል፣ ስለዚህ ዝም ብል የተሻለ ነው ስለው አተኩሮ እያየኝ እና ከኔ ለመራቅ ወሰንሽ እንዴ ሲል ጠየቀኝ። ካንተ መራቅ አልፈልግም፣ እስክሞት ድረስ አንተን ማጣት አልሻም። እንደዚህ እንቀጥላለን አልኩት። እሱም ጸጉሬን እየደባበሰ መቼም ቢሆን አልርቅሽም፣ አንቺም እንዳትርቂኝ አለ። ቆይ አሁን ይሄ ምን የሚሉት ፍቅር ነው? ሁለታችንም በሰዓት እየተጫወትን ነው። እኔ በእድሜና በሴትነቴ ስቀልድ፣ እሱ ደግሞ በፍቅርና በትዳሩ እየቀለደ ነው። ከአንድ ሳምንት በኋላ ባለትዳር ይሆናል። እሱም ሆነ እኔ ፍቅራችንን ለመቀጠል እያሰብን ነው። ምን እንደሚፈጠር እግዜር ይወቀው። እኔና በላይ በዚህ ሁኔታ በድብቅ ግንኙነታችንን ቀጠልን። የሰርጉ ቀን ራሴን ለማጥፋት ሞከርኩ፣ ግን አልተሳካልኝም። ይህችን ቀን ለማለፍ በጣም ከብዶኝ ነበር። ሰርጉ አለፈ። ለአንድ ወር ያክል ላገኘው አልቻልኩም። ከአንድ ወር በኋላ በድብቅ ተገናኘን። ሲያየኝ ደነገጠ። ምክንያቱም ሰውነቴ ቀንሷል፣ ጉስቁል ብያለሁ። አቅፎ አንገቴን እየሳመ ምን ሆነሽብኝ ነው አለኝ። እንደዚህ የሆንኩት በሱ ምክንያት እንደሆነ አልገባውም፣ ወይም ደግሞ እየቀለደብኝ ነው። ያሳለፍኩት ጊዜ ቀላል አልነበረም። የምወደውና የማፈቅረው ልጅነቴንና ውበቴን የሰጠሁት ወንድ ሲያገባ የማልጎዳ መስሎ ነበር። ራሴን ለማጥፋት ሞክሬ ነበር፣ ግን አልተሳካልኝም።
ስለው ይበልጥ ደነገጠ። ድጋሚ በፍቅሩ ሸነገለኝ። ባለትዳር ከሆነ በኋላም ግንኙነታችን ቀጠለ። ግን አሁን አንድ ነገር እያሰብኩ ነው። ልጅ ያስፈልገኛል። ሳልወልድ ጊዜ እንዳያልፍ እፈራለሁ። የእሱ ሚስት አያል እንዳረገዘች ስሰማ ይበልጥ ተናደድኩ። ፍላጎቴም እየጨመረ ነው። የሺም ውጪ የሚኖረው ፍቅረኛዋ ሲመጣ እሱን አግብታ ወለደች። እኔ ብቻ አንዴ ከአባቴ ጋር አንዳንዴም ከአክስቴ ጋር እየኖርኩ እንዲሁ ያለ ቁም ነገር እየዋለልኩ ነው። ከቀን ወደ ቀን እኔን ለጋብቻ የሚጠይቁኝ ወንዶች እየቀነሱ ነው። ተፈላጊነቴ መቀነሱን ሳስተውል ፍርሃት ያድርብኝ ጀመር። በቃ እንደምንም ብዬ ከበላይ ልጅ መውለድ አለብኝ፣ የእሱ ሕይወት ሳይበጠበጥ ልጄን ራሴው አሳድጋለሁ አልኩኝ። ይህን ውሳኔ ላሳውቀው የተገናኘን ቀን እሱ ቀድሞ የወሰነውን ውሳኔ ነገረኝ። ሕይወቴ ላይ ትልቅ ቦታ ካላቸው ሰዎች መካከል አንዱ አንቺ ነሽ። እንድትጎጂ አልፈልግም። ሁልጊዜም ከጎንሽ እንደሆንኩ እወቂ ብሎ ንግግሩን ሲጀምር መፍራት ጀመርኩ። ምን አይነት መርዶ ሊያረዳኝ ነው አልኩኝ። ንግግሩን ቀጠለ። ከዚህ በኋላ ከአንቺ ጋር በወንድምነት እንጂ በሌላ ነገር መቀጠል አልፈልግም። ባለትዳር ነኝ። ጠንካራና ጎበዝ ሚስት አለችኝ፣ ልጅ አለኝ። ስለዚህ ቤቴ ውስጥ የጎደለ የለም። አንቺም ከኔ ጋር ጊዜሽን ከምታቃጥይ ሌላ ህይወት ጀምሪ። በዚህ ንግግሩ ከት ብዬ ሳኩኝ። ምክንያቱም የኔ ጊዜ እየተቃጠለ እንደሆነ ገና አሁን ስለገባው ነው የሳኩት። እየቀለድክ መሆን አለበት አልኩት። እሱ ግን ከልቡ ነበር ይሄንን ያለኝ። እስከ ዛሬ በእኔ ላይ ተረማምዶ ህይወቱን አቃንቷል። ዛሬ ግን እንዳይረፍድብሽ ሂጂ እያለኝ ነው። ሙሉ ህይወቴን አንድዶ እንዳቃጠለው የገባው አልመሰለኝም። አሁን እኮ ረፍዷል። የት ነው የሚሄደው? ማን ይቀበለኛል? ማን የኔን ህይወት የሚታደገው? በማለት አፈጠጥኩበት። እሱ ግን አንገቱን አቀርቅሮ በጣም አዝናለሁ ከማለት ውጪ ጥያቄዎቼን መመለስ አልቻለም። እሺ መሄድ ትችላለህ። ከዚህ በኋላ አንተና እኔ እንደማይተዋወቅ ሰው ልንቀጥል እንችላለን። ግን ልጅ እፈልጋለሁ፣ ልጅ ስጠኝ አልኩት። እሱም በሐዘኔታ አልችልም፣ ከዚህ በኋላ ከሚስቴ ገላ ውጪ የሌላ ሴት ገላ ማየት አልፈልግም። ልጅም ከሷ እንጂ ከሌላ ሴት እንዲኖረኝ አልከጅልም ብሎኝ አረፈ። ስለወደድኩ ስላፈቀርኩ ሕይወቴን አረፈድኩባት። መውደድ ማፍቀር ትክክል አይደለም ብዬ ደመደምኩ። በላይ ፊቱን አዙሮ ጥሎኝ ሄደ። አሁን ተመልሶ እንደማይመጣ ልቤ ነግሮኛል። እሱን እያፈቀርኩ መጠበቅ ከንቱ ልፋት መሆኑን ጭንቅላቴ ያረጋገጠልኝ። አዘንኩ፣ ተከዝኩ። ግን ያስቀየምኳቸውን ቤተሰቦቼን ለመካስ፣ ዘሬን ለመተካት ሌላ ወንድ ፈልጌ ማግባት አለብኝ። ዞር ዞር ብዬ ተመለከትኩ። በዙሪያዬ የነበሩት ወንዶች ሁሉ የሉም። እንኳን ወንዶቹ የሚያማክሩኝ ጓደኞቼ የሉም። አሁን ወንድ ፈላጊ ሆኛለሁ። በዚህ ሰዓት ማንም ይጠይቀኝ ማን አገባዋለሁ ብዬ ደመደምኩ። በላይ በትዳሩ ደስተኛ እንደሆነ ወሬ እሰማለሁ። ይህን ስሰማ ውስጤ ይታመማል። እሱ ወጣትነቱንና ጊዜውን በአግባቡ እየተጠቀመበት ነበር። እኔ ሞኟ ግን ወድቄ ቀረው። የአክስቴ ሱቅ በር ላይ ቁጭ ብዬ ወንዶች እንዲያዩኝ ማድረግ ጀመርኩኝ። ይህንን ያስተዋለው ምስኪኑ አባቴ ወደ ቤት ጠራኝ። ልጄ በማይረባ ሰው ምክንያት ሕይወትሽ ረፍዷል፣ ግን አሁንም ለቀጣዩ እንዳታረፍጂ። አንድ በሰው የማውቀው ሰው አንቺን ማግባት ይፈልጋል አለ። በጣም ደስ አለኝ። የሚያገባኝ ወንድ እፈልጋለሁ ብዬ ግንባሬ ላይ መጽሐፍ ነበር የቀረኝ። አባዬ ማንም ይሁን ምን በዚህ ሰዓት ወንድ መሆኑን ብቻ ነው የምፈልገው አልኩት። አባቴም ጎሽ ልጄ አለ። ሰውየው አዲስ አበባ ነው የሚኖረው። እዚህ የመጣው ወንድሞቹን ለመጠየቅ ነው። ድንገት አይቶ ወደደሽ። ሰው በሰው አስጠይቆ መጣ። እኔም እሷን ልጠይቅና አሳውቃችኋለሁ አልኳቸው። በቃ ከእሱ ጋር የምትገናኙበትን መንገድ አመቻቻለሁ አለኝ። አባቴ በእኔ ጉዳይ አይደክመውም። ከተወለድኩ ጊዜ ጀምሮ የኔን ነገር ለማስተካከል እየደከመ ነው። ይህን ሁሉ ዓመት ለበላይ ብዬ አባቴን ማንገላታቴን ሳስብ እቆጫለሁ። ሰውየውን እስከማገኘው ቸኩያለሁ። አዳዲስ ልብሶችን ገዛው። ሰውነቴን መንከባከብ ጀመርኩ። አባቴ ከሰውየው ጋር ሊያገናኘኝ ወደ ትልቁ አጎቴ ቤት ይዞኝ ሄደ። ወደ ቤት ስገባ የተወሰኑ ሰዎች አሉ።
ከእነዚህ ሰዎች መካከል ፈላጊን ለመለየት ባይኔ ያማተርኩኝ፣ ግን ከእነዚህ መሃል እንደሌለ እርግጠኛ ነበርኩ። ካሁን አሁን መጣ እያልኩ በር በሩን አያለሁ፣ ግን የኔ ዕጣ ከእነዚህ ሰዎች መካከል ነበር። ትልቁ አጎቴ ጉሮሮውን ጠራርጎ ልጄ አዱኛን ተዋወቂው፣ አዲስ አበባ ነው የሚኖረው፣ መምህር ነው አለኝ። አዱኛ የተባለው ሰው በፈገግታ እያየኝ ነው። በድንጋጤ ሰውነቴ ሽምቅቅ አለ። ይህ ሰውዬ ከአባቴ እኩል የሚሆን ሰው ነው። ኧረ እንዲያውም ከተማ ስለኖረ ነው እንጂ ከትልቁ አጎቴ በእድሜ ይስተካከላል። ወደ አባቴ ዞር ብዬ አየሁት። የአባቴ ዓይን ላይ የማየው ስሜት እስከ ዛሬ ላጠፋው ጥፋት ቅጣቴ እንደሆነ የሚናገር ነበር። ከአዱኛ ጋር ከዛ በኋላ ለሁለት ጊዜ ብቻችንን ተገናኘን። ወሬያችን እንኳን ሊገጣጠም አልቻለም። የተለያየ ዘመን ሰዎች ነን፣ ግን ደግሞ ከኔ ላርቀው አልቻልኩም። ከሱ ጋር ብንገናኝም ሌላ ሰው ወደ ሕይወቴ ይመጣ ይሆናል፣ ለኔ ዕድሜ ልክ የሆነ ወንድ ይጠይቀኝ ይሆናል ብዬ መጠበቄን ቀጥያለሁ። ግን ሊመጣ አልቻለም። አዱኛ ወደ አዲስ አበባ ከተመለሰ በኋላ በስልክ እናወራለን። አንዳንዴም ይመጣል። አባቴ ምን እየጠበቅሽ ነው ልጄ፣ ድጋሚ ስህተት አትስሪ፣ አግቢውና ውለጂ ይለኛል። አዱኛ ለምንድነው እስካሁን የትዳር ሕይወት የሌለው፣ ልጆች ሲኖሩት የሆነ የሚለው እያሳሰበኝ ነው። እነዚህን ጥያቄዎች ለመመለስ ወደ አዲስ አበባ መሄድ አለብኝ። ሂጄ ከእሱ ጋር ልነጋገር ብዬ ወደ አዲስ አበባ ሄድኩኝ። የተቀበለኝ እሱ ነው። ወደሚኖርበት ኮንዶሚኒየም ወሰደኝ። ብዙም የተሟላ ዕቃ የለውም። በዛ ላይ የራሴ ኮንዶሚኒየም አለኝ ያለው ውሸት መሆኑን አወቅኩ። መምህር ነው የተባለውም ውሸት ነው። አዱኛ ቋሚ ስራ የለውም። ያገኘውን ተባራሪ ስራ ነው የሚሰራው። እና እንዴት ነው የምኖረው ብዬ ስጠይቀው አንቺን ማኖር አይከብደኝም፣ ብቻ ሚስቴ ሁኚ አለ። አሁን ራሴን መጥላት ጀመርኩ። ቆንጆና ብዙ ወንዶችን ያንጋጋችው ያቺ ውብ ሴት አልፋለች። አሁን ያለችው ከዚህ ሽማግሌ ውጪ ሌላ ምርጫ የሌላት ሴት ናት። ከዚህ በኋላ ሌላ ወደ ህይወቴ ሊመጡ የሚችሉ የአዱኛ አይነት ወንዶች ናቸው። ስለዚህ አባቴ የሚያውቀው ሰው ይሻላል ብዬ ወሰንኩኝ። አዱኛ ከዚህ በፊት ትዳርም ሆነ ልጆች እንደሌሉት አጣራው። ወደ አባቴ ቤት ተመለስኩ። በቤተሰቦቼ ፊት ቀለበት ያደርግልኝና ተፈራርመን ሚስቱ ሆናለሁ አልኩኝ። ግን ይሄም አልተሳካም። ምክንያቱም አዱኛ በስኳር በሽታ ሕይወቱ አለፈ። የነበረኝን እድል አጣሁኝ። አሁን ደግሞ ምን አይነት ሰውና ማን ይሆን የሚመጣው ብዬ እያሰብኩ ነው። ግን ለረጅም ጊዜ ወደ እኔ የመጣው እንዳልነበረም። ጓደኞቼ ደጋግመው ወልደዋል፣ ትልቅ ቤተሰብ መስርተዋል። እኔ ግን እንዳለሁ አለሁ። አባቴ የኔን ዓለም የኔን ደስታ የልጅ ልጅ እንደናፈቀ ሕይወቱ አለፈች። ሕይወት እንደዚህ ናት። አንዴ ከጠመመች አትቃናም፣ አንዴ ከነጎደች አትመለስም። የአባቴ ሐዘን ይባስ አጎሳቆለኝ። አሁን ተስፋ መቁረጥ ጀመርኩ። የምኖረው ትርጉም የሌለው ሕይወት ነው። የሚያየኝ ሰው ሁሉ ቆሞ ቀር እያለ ያማኛል። የሚገርመው እንደዚህ እንደሆን ምክንያት የሆነኝ ሰው ሳይቀር ስለኔ ያወራል። በላይን መንገድ ላይ ያገኘሁት ሰላም ካለኝ በኋላ አስተውሎ እያየኝ አግቢና ውለጂ እንጂ ቁመሽ ቀረሽ እኮ ሰዎች የቁሞ ቀር ምሳሌ እያደረጉሽ ነው አለ። አንተን ደግሞ የሰው ሕይወት የሚዘርፍ ዘራፊ ምሳሌ ቢያደርጉ መልካም ነበር አልኩት። በላይ በንግግሬ ደንግጦ ብን ብሎ ሄደ። እሱ ከወቃሾች ጋር ሆኖ የመውቀስና የማማት መብት የለውም። እኔ አሁን ይሄን የመሆኔ ምክንያት እሱ ነው። በእርግጥ ከሱ በላይ እኔ ራሴ ምክንያት ነኝ። እሱን እንደዚህ አፉን ብዬ ባባረረውም ሌላ ጊዜ ሚስቱን አገኘኋት። እዚያው አካባቢ ዝክር ለመጠጣት አንድ ቤት ውስጥ ተገናኘን። አያል እኔን ስታይ መላላጥ ጀመረች። ስለ በላይ ታወራለች። ባለቤቴ ቤቱንና ቤተሰቡን ይወዳል እያለች ታሽሟጠጥብኛለች። ወደ እኔ ጠጋ ብላ ፈጣሪ አጽናሽ ጋሻ አዱኛ ማረፋቸውን ሰማሁ አለችኝ። እነዚህ ሰዎች እኔን ለማሳበድ ነው ዓላማቸው። ንዴቴን ተቆጣጥሬ አሜን አልኳት። እሷ ግን እኔን ክፉ ለማናገር ለማናደድ ስለነበር ዓላማዋ አላቆመችም። በጣም ታመው ነበር እንዴ? እኔና በላይዋ መተን ለቅሶ ልንደርስሽ አስበን ነበር፣ ግን አልሞላልንም አለችኝ። እኔም በረዥሙ ተንፍሼ የእሱን እንኳን ብትደርሱም ባትደርሱም ያን ያክል አልነበረም፣ ግን ከአዱኛ በኋላ የሞተው አባቴን ለቅሶ አልደረሳችሁም። አሁን አንቺ እኔን ለማናደድ ነው ስለ አዱኛ ያነሳሽው እንጂ እውነት አዝነሽ አይደለም ብዬ አፏን አዘጋኋት።
ከኛ ራቅ ብለው የተቀመጡት ሴቶች እኔን እየገላመጡ ለነገርማ ማን ብሏት ጸባያ ስለማይመች እኮ ነው ቁማ የቀረችው፣ መልክና ቁመና ብቻ ምን ይሰራል፣ ይሄው እየረገፈ ነው፣ ጸባይ ነበር እንጂ አብሮ የሚዘልቀው እያሉ ሲያሙኝ ሰማው። እዚህ ሰው ሁሉ ፊት ተነስቼ ብናገራቸው ወይም ጸጉራቸውን እየጎተትኩ በደበድባቸው ደስታዬ ነው። ግን ደግሞ አብዳለች ይላሉ። በዛ ላይ አክብረው የጠሩኝ ሰዎችን መበጥበጥ አልፈልግም። ተነስቼ ወጥቼ ሄድኩኝ። ጭራሽ ደግሞ አክስቴን ተስፋነሽንም ሞት ነጠቀኝ። አሁን ተስፋ መቁረጥ የመጨረሻው ላይ ነኝ። ከዚህ በኋላ ምንም ዋጋ የሌላት ሴት ነኝ። ማንም አይፈልገኝም። የመሰረትኩት ቤተሰብ የለም፣ ልጆችም የሉኝም። በቃ አልቋል። የኔ ህይወት ጊዜ እስካሁን ነበር። ከዚህ በኋላ ነዋሪዎችን ባልበጠብጥ የተሻለ ነው። ወደ ቤተ ክርስቲያን ሄድኩኝ። ፈጣሪ ከዚህ በፊት ላደረግኩት ሁሉ ይቅር በለኝ፣ ከዚህ በኋላም ለማደርገው ይቅር በለኝ፣ ስለደከመኝ ወደ አንተ ልመጣ ነው አልኩት። ለግማሽ ቀን ያክል ቤተ ክርስቲያን ውስጥ ፈጣሪ ጋር ሳወራ ቆይቼ ከቤተ ክርስቲያን ወጣሁኝ። አንድ የ4 ዓመት ሕፃን ልጅ ብቻውን ቆሞ ያለቅሳል። እዚያው አካባቢ የሚቀመጡ የኔ ቢጤ ልጅ ነው እንዳልል ልጁ ደህና ኑሮ የሚኖርና የከተማ ልጅ ይመስላል። አለቃቀሱ በጣም ያሳዝናል። አባዬ እያለ ነው የሚያለቅሰው። ጠጋ ብዬ ምን ሆነህ ነው ብዬ ጠየቅኩት። ልጁ ከማልቀስ ውጪ ምንም አይመልስም። ቤተሰቦች ጠፍተውብህ ነው ብዬ ስጠይቀው ወደ ሌላ አቅጣጫ እያየ መጣ መጣ ይላል። ወዳየበት ቦታ ስመለከት አንድ ወጣት ሲመጣ አየሁት። የኔ ልጅ በል ወደ ቤት እንሂድ ብሎ እጁን ሊይዘው ሲሞክር ልጁ ወደ እኔ ተሸጎጠ። አልሄድም፣ አባዬን ነው የምፈልገው አለ። አሁን መጠራጠር ጀመርኩ። አንተ ምን ሆነህ አልኩት። አባቱ ነኝ አለ። ልጁ ግን አባዬ አይደለም እያለ ነው። ነገሩ ስላላማረኝ እዛው ቆምኩኝ። ወጣቱ ፈገግ ለማለት እየሞከረ አመሰግናለሁ፣ አላስቁምሽ፣ አሁን እናቱ ትመጣለች አለ። ልጁ ግን ልብሴን ጨምድዶ በመያዝ እንዳልሄድ አደረገኝ። እኔም ጥርጣሬ ስላደረብኝ እናቱ እስከምትመጣ እዚህ መቆየት እችላለሁ፣ ምንም የሚያስቸኩለኝ ነገር የለም አልኩት። ወጣቱ ልጁን ይዞ ለመሄድ የሚችለውን እያደረገ ነው። ግን ልጁ የኔን ልብስ ይዞ አልለቅ ብሏል። ከትንሽ ቆይታ በኋላ በቃ ለእናቱ ልደውልላት ብሎ ስልኩን ወደ ጆሮ አስጠግቶ ከኛ ራቅ አለ። በርከክ ብዬ ልጁን ማውራት ጀመርኩ። ስምህ ማን ነው ብዬ ጠየቅኩት። እሱም ሲቃ እየተናነቀው ዮሐንስ አለ። ዮሐንስ የአባትህ ወይም የእናትህ ስም ማን ነው? ይህ ሰውዬስ ምን ነው ብዬ እንደ ፖሊስ ምርመራዬን ጀመርኩ። አባዬ ባህሩ ነው ስሙ፣ ይህን ሰውዬ አላውቀውም አለ። ይህ ሰው ምናልባት ሌባ ሊሆን ይችላል። እዚያ አካባቢ ባህሩ የሚባሉ ሰዎች አሉ፣ ግን የትኛው እንደሆነ አላውቅም። ምናልባት የአባቱን ስም ከነአያቱ ከነገረኝ አውቀው ይሆናል ብዬ የአባት ስም ባህሩ ማን ነው አልኩት። ይሄ ሕፃን ልጅ ባህሩን ብቻ ነው የሚያውቀው። አባቴ ባህሩ ነው ብቻ ነው የሚለኝ። ወጣቱ ቆሞ ስልክ ሲያናግርበት ወደ ነበረው አቅጣጫ ሳይ የለም፣ ከአካባቢው ተሰውሯል። እዛው ቦታ ላይ ለሰዓታት ቆምኩ፣ ግን ይሄ ልጅ የሚፈልግ ሰው አልመጣም። ልጁን ይዤ ወደ ፖሊስ ጣቢያ ሄድኩኝ። ለፖሊሶቹ ስነግራቸው በጣም ነበር ደስ ያላቸው። ምክንያቱም አባቱ መጥቶ አመልክቶ ነበር። እነሱም ልጁን እየፈለጉት ነበር። ወዲያው ለአባቱ ተደወለለት። ዮሐንስ ጭኔ ላይ ተቀምጦ ቀና ብሎ እያየኝ ነው። ይሄ ልጅ ወደ እኔ የመጣው ለምንድን ነው? ከዛ ወጣት እኔን የመረጠበት ምክንያት እውነት ያ ሰው ሌባ እንደሆነ ለይቶ ነው ወይስ ሌላ መልእክት አለው? ለዛውም የህይወት ጉዞዬን ጨርሻለሁ ብዬ ወደ ፈጣሪ በምሄድበት ቀን ግራ ተጋብቼ በቀስታ አንተ ማነህ አልኩት፣ እንደ ትልቅ ሰው ማንነቱንና ምን አይነት መልእክት እንደያዘ የሚነግረኝ ይመስል። እሱ ግን አንተ ማነህ ስለው ስሙን ድጋሜ የጠየቅኩት መስሎት ዮሐንስ ነኝ ብሎ መለሰልኝ። ከትንሽ ቆይታ በኋላ አባቱ መጣ። ገና በርቀት ሲያየው አባዬ ብሎ ሮጠ። ይህን ሰውዬ ከዚህ በፊት እዚያ አካባቢ አይቼው አላውቅም። አባትና ልጅ ተቃቀፉ። የዮሐንስ አባት ባህሩ ወደ እኔ መጥቶ አመሰገነኝ። ይህ ሰውዬ ጎልማሳ ነው፣ ግርማ ሞገስ ያለውና የተረጋጋ ወንድ ነው። ለሰው ስርዓትና አክብሮት አለው። ባህሩ ዶክተር ነው። እዚህ ከተማ አዲስ የተመደበ ዶክተር ነው። የመጣውም ከልጁ ጋር ሲሆን ወር እንኳን አልሞላቸውም። ይህን ሲያወሩ የሰማኋቸው ፖሊሶች ናቸው። ባህሩ አጥብቆ አመሰገነኝ።
እጁን ለሰላምታ ዘርግቶ ባህሩ እባላለሁ አለኝ። እኔም ፈገግ ብዬ ወርቄ እባላለሁ አልኩት። በውስጤ አንድ ነገር እያወራው ነበር። ከሰዓታት በኋላ የምጠፋ አሳዛኝ ሴት ነኝ። ተዋወቅከኝ አልተዋወቅከኝ ምንም ነገር የለም። ከዚህ ፖሊስ ጣቢያ ከወጣው በኋላ እኔ የለውም ምንም ነኝ እያልኩኝ አጉተመትማለሁ። ባህሩ አሁንም ሳቢ የሆነውን ፈገግታውን እያሳየኝ ድጌ አግኝቼሽ ባመሰግንሽ ደስ ይለኛል አለ። እሱ አድራሻዬን ወይም ስልኬን ፈልጎ ነበር። እኔ ግን በቅርቡ ሂያጅ መሆኔን ስለማውቅ ምስጋና የሚያስፈልገው ጉዳይ አይደለም ብዬው ወጣው። ምናልባት ፈጣሪ ወደ እሱ ከመሄዴ በፊት መልካም ነገር እንድሰራ እያመቻቸልኝ ይሆናል። አሁን ትዕዛዙን ጥሼ እሱ ሳይፈልግ እኔ ወደ እሱ ልሄድ ስለሆነ ይህን መልካም ስራ መካሻ እያደረገልኝ ይሆናል። ወደ አክስቴ ቤት ሄድኩኝ። ራሴን የማጠፋበት መርዝ ገዝቻለሁ። ዛሬ መጠናቀቅ አለበት። ከዛሬ ማለፍ የለበትም። ከበቂ በላይ ቆይቻለሁ። ልብሴን ቀያየርኩ። አልጋ ላይ ተኝቼ መርዙን ጠጣው። መጀመሪያ ላይ እየተሰቃየው ነበር። ካልጋው ወርጄ ስንደፋደፍ ነበር። የሆነ ሰዓት ላይ ደከምኩኝ። አይኔ ጨለመ። አለቀ በቃ ከድካም ያረፍኩ ብዬ አይኔን ጨፍኜ አሸለብኩ። ከሁሉም ነገር አመለጥኩ። ከዚህ በኋላ የማንም መጠቋቆሚያ አልሆንም። ከዚህ በኋላ በከንቱ ያለፈውን ጊዜን እያሰብኩ አልጸጸትም። ከዚህ በኋላ ብቸኝነት አይሰማኝም። እኔ ወደ አምላኬ ሄጃለሁ። ይቺ ክፉና አስቸጋሪ ዓለም ዳግም አትፈትነኝም። ይሄ ነበር የኔ ሐሳብ፣ ግን አልተሳካም። ድጋሚ አይኔን ስገልጥ ምድር ላይ ነኝ። ሞት ራሱ አይፈልገኝም። ጎረቤቶቼ ወደ ሆስፒታል አምጥተው አዳኑኝ። ለዚህ ማመስገን ሲገባኝ ረገምኳቸው። ምናለ እንድሞት ቢተውኝ። ከተኛውበት አልጋ ለመነሳት ስሞክር ከበደኝ። ወዲያው አንድ ዶክተር ወደ ውስጥ ገባ። ይህን ሰው አውቀዋለሁ። ወደ እኔ ቀረብ ብሎ መመርመሪያውን ወደ ጆሮ አድርጎ እየመረመረኝ ነው። ይህ ሰው ልጁን ያገኘውለት ዶክተር ባህሩ ነው። ያ ፈገግታው ጠፍቷል። ግንባሩ በቁጣ ተቋጥሯል። ልጄን ለምንድን ነው ለዛ ሌባ ያልተውሽው? ለምን ወደ እኔ ያመጣሽው? ብሎ ጠየቀኝ። በዚህ ሰዓት የሚጠየቅ ጥያቄ ባይሆንም መመለስ አለብኝ። ልጁ ያንተ ስለሆነ ነዋ፣ አባቱ እኮ አንተ ነህ አልኩት። እሱም በቁጣ እና ለምንድን ነው የእግዜርን ለእግዜር የማታይለት? ለምን በሱ ስራ ጣልቃ ገብተሽ ራስሽን ለማጥፋት ሞከርሽ? አለ። አንዱ የሌላውን ህመም ለመረዳት በዛ ሰው ጫማ ተረማምዶ የሚያውቀው መሆን አለበት። ይሄ ዶክተር የኔን ችግርና ጭንቅ ሳያውቅ እየወቀሰኝ ነው። ደልቶኝ ወይም ጥጋብ ልቤን አፍኖት ራሴን ለማጥፋት የፈለግኩ መሰለህ እንዴ? እኔ የማሳልፈውን ነገር ከኔ ውጭ ማንም ሊረዳኝ አይችልም። ምናልባት አንተም እንደ ሌሎቹ ዞር ብለህ ታማኝ ይሆናል አልኩት። በብስጭት ድምፁን ከፍ አድርጎ እስኪ ንገሪኝ፣ ራስሽን እንድታጠፊ ያደረገሽ ምክንያት ምንድን ነው? ሕይወትን ለመኖር አረፈድኩ፣ በዛም ምክንያት ዋጋ ከፈልኩ አልኩት። እንደ ጅል እያየኝ ይስቃል። የት ሂደሽ ነው ያረፈድሽው? ንገሪኝ እስኪ ምን እያደረግሽ ነው ያረፈድሽው? እያለ በቁጣ ይናገረኛል። ይህን ዶክተር በልጁ ምክንያት እንጂ ከዛ በተለየ መንገድ አላቀውም። ግን አሁን እኔን ከማረጋጋትና ከማከም ይልቅ እየጮኸብኝ ነው። የማይገባ ቦታ ከማይገባኝ ሰው ጋር ሆኜ ረፈደብኝ አልኩት። ስለዚህ እየኖርሽ ነበር። ለምንም ነገር አላረፈድሽም። ያንቺ ህይወቴ ነው። ምንም ያመለጠሽ ነገር የለም። በእርግጥ የምትኖሪውን ህይወት ልታስተካኪ ትችያለሽ እንጂ ምንም ያመለጠ ነገር የለም። ወይ ሳልይዘው ረፈደብኝ የምትይው ነገር የለም አለ። ንግግሩ ይበልጥ እያናደደኝ ነው። በዛ ላይ እየገባኝ አይደለም። በቃ ወደ ቤት መሄድ እፈልጋለሁ አልኩት። እሱም የተተከለውን ግሉኮስ እያስተካከለ ምናልባት የረፈደብሽ መስሎሽ ሊሆን ይችላል። ነገር ግን የእግዜር እጅ ላይ ምንም ነገር አይረፍድም። ሁሉም በጊዜው ነው የሚሆነው። ስለዚህ እሱን እመኚው ብሎ ወጥቶ ሄደ። ይህ ሰውዬ ዶክተር ከሚሆን የፖለቲካ ሰው ቢሆን ያዋጣዋል አልኩኝ። ግን ምንም ቢል የተናገረው ነገር ከውስጤ መውጣት አልቻለም። እውነት እሱ እንዳለው አላረፈድኩ ይሆን? ምናልባት እግዜር በእኔ ላይ ዓላማ ይኖረው ይሆን? ይወደኛል ማለት ነው እያልኩኝ የፈጠረኝን አምላክ በውስጤ እጠይቃለሁ። እዚህ ሆስፒታል ተኝቼ ሰነበትኩ።
ይሄ ዶክተር ይንከባከበኛል። አንዳንዴም ዮሐንስን አምጥቶ ከእኔ ጋር እንዲውል ያደርገዋል። ዮሐንስ ልጁ ነው። ዶክተሩ ከዓመታት በፊት የሚወዳትን ሴት ድል ባለ ሰርግ አገባ። ሲጋቡ ዮሐንስ ተረግዞ ነበር። ግን በወቅቱ አንድ እርግጠኛ ያልሆነበት ነገር ነበር። የዮሐንስ እናት ልቧ ውስጥ ያለው ፍቅር ጊዜያዊ ነበር። እንደ ዶክተሩ ክንፍ ያለ ፍቅር ውስጥ አልነበረችም። ልታገባውም የወሰነችው ስላረገዘች እንጂ ፍቅሯ በርትቶ አልነበረም። ይህን ሁሉ ያወቀው ከጋብቻ በኋላ ነበር። ከተጋቡባት ቀን ጀምሮ ተራራቁ። አልጋቸውን ለይተው ነበር የሚያድሩት። ይባስ ብሎ ከአንድ ፈረንጅ ጋር ታወራለች። እሱም ከነገ ዛሬ ትሻሻላለች ብሎ ችላ ብሎ አለፋት። ምናልባትም ከወለደች በኋላ ጸባዩ ይስተካከል ይሆናል አለ። ግን እየባሰ ሄደ እንጂ አልተስተካከለም። እባክሽ ሁለታችንም ጸባያችንን እናስተካክል እና ልጃችንን ፍቅር ሳይጎልበት እናሳድገው፣ ይህን ጭቅጭቅና መከራ ከቤታችን እናርቅ አላት። እሷ ግን ፍቅሩ አልቋል። አሁን ከሱ ጋር እንድትኖር ያደረጋት ልጇ እንጂ ፍቅሩ አይደለም። ዶክተሩ ለዚህ ትዳር ብዙ ለፍቷል፣ ለማስተካከል ሞክሯል። ግን እሷን ከመሄድ አላስቆማትም። ዮሐንስን ለሱ ጥላ ፍቺውን ፈጽማ ወደ ውጭ ሄደች። ዮሐንስ ገና ጨቅላ ሕፃን ስለነበር እሱን ማሳደግ እጅግ ከባድ ነበር። ዶክተር ባህሩ የኔ የሚላቸውና ልጁን ሊንከባከቡለት የሚችሉ ዘመድም ሆነ ጓደኛ አልነበረውም። የሆስፒታሉ ሰራተኞች ልጆቻቸውን የሚያቆዩበት ማቆያ ልጁን እያስቀመጠ ስራውን መስራት ቀጠለ። እሷ ግን ልጄ ብላ ጠይቃ አታውቅም። ወደዚህ ተቀይሮ ሲመጣ ልጁን ይዞት መጣ። እውነት ለመናገር ከሱ በላይ ልጁ ያሳዝናል። የእናትን ፍቅር አያውቅም፣ ጠረኗን አልጠገበም። ለቀናት እዚህ ሆስፒታል ሆኜ ስለሱ ብዙ ሰምቻለሁ። ከሱም ጋር በደንብ ተቀራርበናል። እኔም የሚሰማኝንና ያሳለፍኩትን ሁሉ ነገርኩት። ምክሩ አይጠገብም። ሳላቀው የመኖር ጉጉቴ እየጨመረ ነው። ያስጠላኝና ተስፋ የቆረጥኩበት ይህ አስቀያሚ ዓለም ዳግም እንድኖርበት እያጓጓኝ ነው። ግን ደግሞ ጠለቅ ብዬ ሳስበው የምኖርለት ምክንያት የለኝም። በከንቱ ነው የምደሰተው። ተስፋዬ እንዲለመልምና ለመኖር እንድጓጓ ሲመክረኝ በረዥሙ ተንፍሼ ለመኖር እኮ ምክንያት ያስፈልጋል። እኔ እኮ ባዶ እጄን የምኖር ሴት ነኝ እና እንዴት ነው ጉጉት የሚያድርብኝ አልኩት። እሱም ፈገግ አለ። በጥልቀት ተመለከተኝ። ምናልባት አላስተዋልሽ ይሆናል እንጂ ብዙ ምክንያት እንዲኖርሽ ማድረግ ትችያለሽ አለ። ለማሰብ ሞከርኩ፣ ግን ምንም ምክንያት የለኝም። ምንም የለኝም። የምወዳቸውን ሰዎች አጥቻለሁ። ብዙ መስዋዕትነት የከፈልኩለትን ፍቅር አጥቻለሁ። ሴትነቴንና ውበቴን በከንቱ አባክኛለሁ። ያለ ገደብ ሊወደኝ የሚችል ልጅ እንኳን መውለድ አልቻልኩም። እናም ሊኖረኝ ይችላል? እስኪ ንገረኝ፣ ለመኖር የሚያጓጓኝ ምንድን ነው አልኩት። እሱም አይኑን ዮሐንስ ላይ ጣል አድርጎ ለምሳሌ እናት ለሌላቸውና እናት ለሚናፍቃቸው ልጆች እናት መሆን ትችያለሽ። ልብሽ መልካም ከሆነና ቅን ሐሳቢ ከሆንሽ ቤተሰብ የሌላቸውን ልጆች ማሳደግ ትችያለሽ። ልጅ እንዲኖርሽ ግዴታ አምጠሽ መውለድ አይጠበቅብሽም። ብዙ እናት አልባ የሆኑ ልጆች አሉ አለ። ይሄን አስቤው አላውቅም ነበር እና እንዴት ነው የማደርገው አልኩት። እሱም ዞሮ እያየኝ ምኑን ብሎ ጠየቀኝ። ለዮሐንስ እናት ለመሆን ምን ማድረግ አለብኝ አልኩት። ምናልባት ከኔ ጋር ከዚህ በላይ መቀራረብ ይኖርብሻል ብሎ ሳቀ። ይሄ ንግግራችንን ቀልድ ሆኖ አልቀረም። ከጊዜ በኋላ አሁን ሆነ። ዶክተሩን አግብቼ ዮሐንስን ልጅ አደረግኩት። ለሕይወት ያረፈድኩ መስሎኝ ነበር። ነገር ግን አርፍጄ ሳይሆን እኔ ቸኩዬ ነበር። ለዛ ነው ብዙ ዋጋ የከፈልኩት። እግዜር በብዙ ነገር ፈትኖ እኛ የፈለግነውን ሳይሆን የሚያስፈልገንን ነገር ይሰጠናል። እኛ ግን ስለምንቸኩል ዘገየህ እንለዋለን። እኔም በጣም ያረፈድኩ መስሎኝ ነበር፣ ግን አልረፈደም፣ እኔ ቸኩዬ እንጂ። አሁን ላይ ሳልማር ያጠፋሁትን ጊዜ ያላግባብ የባከነውን ሕልሜን የሚክስ ትዳር ይዣለሁ። ዮሐንስን የመሰለ ልጅም አለኝ። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።